በሳምንቱ ሶስት የሚደርሱ የደርቢ ጨዋታዎች አሉ። በፈረንሳይ ለክላሲክ አለ። ፓሪስ ሴን ጀርማ ከኦሎምፒክ ዴ ማርሴ የፈረንሳይ ትልቁ rivalry ነው ተብሎ ይገመታል። በስፔን ማድሪድ ደርቢ አለ። El Derbi de Madrileño ይሉታል እነሱ። ይሄ ጨዋታ ይደረጋል። በእንግሊዝ North London derby ወይም ደግሞ የሰሜን ለንደን ደርቢ ይደረጋል። ስለዚህ ስለ እነዚህ ደርቢዎች እስቲ አንዳንድ ነጥቦችን ላንሳና የምጋብዛችሁ ፕሮግራሞች አሉ ከነዚህ ደርቢዎች ጋር በተያያዘ። የመጀመሪያው የምንዳስሰው ደርቢ አርሰናልን ከቶተንሃም የሚያገናኘው የሰሜን ለንደን ደርቢ ነው። ሁለቱ ቡድኖች 13 13 ነጥቦችን ይዘው በደረጃ ሰንጠረዡ ከላይና ታች ሆነው እኩል ደረጃ ላይ ቢገኙ በግብ ክፍያ ግን ቶተናም የተሻለ በመሆኑ ከላይ ሆነው ነው አሁን የሚገናኙ። ተጠባቂ መርሃ ግብር እንደሚሆን ከወዲሁ መናገር ይቻላል። አንግ ፖስቴኮግሉም ሆነ እንዲሁም ደግሞ ሚኬል አርቴታ ለጨዋታው ዝግጁ እንደሆኑ፣ ጨዋታው ከባድ ሊሆን እንደሚችል እያነሱ ነው የሚገኙት። ይሄ rivalry ግን ከየት መጣ የሚለውን መመልከት ያለብን ይመስለኛል። አርሰናሎች እኛ የመጀመሪያ ክለብ ነን ይላሉ አደለ? ውልዊች አርሰናል የሚል ስያሜ እንደነበራቸው ይታወቃል። ታዲያ ሰሜን ለንደን ላይ የመጀመሪያ ሰፋሪዎች እኛ ነበርን፣ ነገር ግን እነሱ መጡ። ለዛ ነው መጤዎች እያሉ ይጠሯቸዋል የቶተናም ደጋፊዎችን። የቶተናም ደጋፊዎች በበኩላቸው በተለይ አርሰናል ማኖር ከሚባለው ground ወይም ደግሞ የስቴዲየሙ ለቆ ወደ ሃይበሪ ሲያመራ እኛን ለመንካት ብሎ ነው ወደ ሃይበሪ የመጣው ይላሉ። ምክንያቱም በሃይበሪና በዋይት ሃርት ሌን መካከል የ4 ማይል ርቀት ብቻ ነው ያለውና የ30 ደቂቃ ወይም ደግሞ የ20 ደቂቃ ጉዞ ብቻ ተጉዛችሁ የምትደርሱበት ቦታ ነው። እና ምን ይላሉ አስተያየት ሲሰጡ፣ ወደ ሃይበሪ የመጡበት ጊዜ ልክ አይደለም። ምክንያቱም የሃይበሪና አቅራቢያው ላይ ያሉ ቦታዎች በሙሉ የኛ የቶተናም ደጋፊዎች ነው። እነሱ ግን ይህን ሳይረዱ በእኛ territory ወይም ደግሞ በእኛ ግዛት ውስጥ ተገኝተዋል በማለት ግጭት ውስጥ ገብተው ነበር። እና በዚህም ምክንያት የለየለት የከረረ ጸብ አላቸው። ሲፎጋገሩ ምን ይባባላሉ? የተሻለ ክብር የላችሁም፣ ዋንጫ የላችሁም እያሉ ነው የአርሰናል ደጋፊዎች የሚያበሽቋቸው። እኛ የወርቅ ዋንጫን ማሳካት የቻልነን እያሉ ያበሽቋቸዋል። እነሱ ደግሞ በለንደን ውስጥ እኮ ትልቁን ስቴዲየም የያዝነው እኛ ነን፣ እናንተ ከኛ የተሻለ ስቴዲየም እንኳን የላችሁም እያሉ ይፎግሯቸዋል። ግን አንድ የሰማሁት ታሪክ አለ። የቶተናም ደጋፊዎች በተለይ በራሳቸው ሜዳ የሚደረገው ጨዋታ ሲጠናቀቅ ለለንደን ላይ ካሉ ደጋፊዎች ምናልባትም ከኢፕስዊች እና እንዲሁም ደግሞ ከዌስትሃም በመቀጠል እጅግ በጣም ከባድ ባህሪ ያላቸው ደጋፊዎች እነሱ ናቸው ይባላል። ካሸነፉ በተለይ ለአርሰናል ደጋፊዎች መቀመጫ አይሰጧቸውም ተብሎ ነው የሚነገረው። ለጸብ በጣም ዝግጁ የሆኑ ግልፍተኛ ናቸው ይሏቸዋል። ለዚህ ደግሞ የልብ ልብ እንዲያገኙ ምክንያቱ ምንድን ነው? የቶተናም ደጋፊዎች የሆኑ አብዛኞቹ የመንግስት አካላት በእንግሊዝ ፓርላማ ውስጥ ቦታ አላቸው። በዚህ ምክንያት ቶተናም ከእንግሊዝ መንግስት ራሱ ድጋፍ የሚያገኝ ክለብ ነው ተብሎ ይታመናል። በተለይ በከፍተኛ ደረጃ ላይ ባሉ ባለስልጣናቶች አማካይነት። እንደሚታወቀው የአይሁድ ሰፋሪዎች ክለብ እንደሆነ ይታወቃል እና "We are Yid" እያሉ ይጠራሉ ራሳቸውን። እና የትኛውም ሰው ሲመጣ ለምሳሌ ሰነሄንግ ሜኔዘ Yid ይላሉ። ልክ አይሁዳዊ ነው እንደማለት ነው። እና "We are Jew፣ we are Jewish" እያሉ በተደጋጋሚ ሲዘምሩ ይስተዋላል። እና ለምንድን ነው ራሳችሁን Jewish እያላችሁ የምትጠሩ ሲባሉ የቶተናም ዋነኛው based የሚያደርጉት በተለይ ከአይሁድ ወደ እንግሊዝ መጥተው ሰሜን ለንደን ላይ ማረፍ የፈለጉ የለንደን ነዋሪዎች፣ ለንደን ውስጥ የሚኖሩ ግለሰቦች ከአይሁዳውያንነትም አለ፣ እንደገና ደግሞ እንግሊዛዊነቱ አለ። እሱን አጣምረው ነው የሚሄዱት። እና እናንተ የአይሁድ ክለቦች ናችሁ ብለው እያበሸቁን ስለሆነ እኛ አይሁዲነትን ወይም ደግሞ የአይሁድ ማንነታችንን የምንጠላ አለመሆናችንን ለዓለም ሕዝብ ማሳየት እንፈልጋለን ይላሉ። በነገራችን ላይ እስራኤል ላይ በተደጋጋሚ ሄደው ጨዋታዎችን ከሚያደርጉ ክለቦች መካከል ቶተናም አንዱ እንደሆነ ይታወቃል። ልክ በጣሊያን ሮማ የአይሁዶች ክለብ ነው ተብሎ እንደሚታመነው ማለት። እንደውም የሮማ ለየት የሚያደርገው ለምሳሌ አይሁዳውያን በሁለተኛው ዓለም ጦርነት በናዚ እንደተጨፈጨፉ ይታወቃል። አዶልፍ ሂትለር ከ6 ሚሊዮን በላይ የሚደርሱ አይሁዳውያንን እንዳስገደለ ይታወቃል። በከፍተኛ ሁኔታ ከተገደሉ አይሁዳውያን መካከል በዋነኛነት በኦሽዊትዝ የማጎሪያ ካምፕ ውስጥ ነው። እንደውም አንዳንዶቹ ሬሳቸውን በቀጥታ ከነነፍሳቸው ያቃጥሏቸውና ካቃጠሉ በኋላ ሳሙና ይሰሩበት ነበር የናዚ ጦር በሰዓቱ ማለት ነው። እና ያንን የኦሽዊትዝ የማጎሪያ ካምፕን የሮማ ደጋፊዎች ክለቡ በሚያዘጋጅላቸው ፕሮግራም መሰረት በየዓመቱ እየሄዱ ይጎበኛሉ። በቅርብ ጊዜ ቶተናምና ሮማ እስራኤል ላይ ሄደው ጨዋታ በማድረጋቸው ከፍልስጤማውያን ከፍተኛ የሚባል ትችት ደርሶባቸው እንደነበር የሚዘነጋ አይደለም። አርሰናሎች የ Jewish ማንነትን የሚሰድቡ የሚነቅፉ አይደሉም። ግን ወደ ጣሊያን ወስዳችሁ ብትመለከቷቸው ፋሺዝም እና ናዚ የጋራ ማንነት የጋራ አስተሳሰብ ስላላቸው የአይሁዶችን በጣሊያን ውስጥ መኖርን የላዚዮ ደጋፊዎች ይጠላሉ። እና ምን ይሏቸዋል የሮማ ደጋፊዎችን? ይሄ የእናንተ ቦታ አይደለም፣ የእናንተ ቦታ ከኦሽዊትዝ ማጎሪያ ካምፕ ነው፣ ማደሪያችሁም ከምድጃው ስር ነው ይሏቸዋል። ያኔ ከነነፍሳቸው ያቃጥሏቸው ስለነበረ። እና አርሰናሎች በዚህ ደረጃ Jewish ኦችን የሚጠሉ አይደሉም፣ ወይም ደግሞ የ Jewish ማንነት ላይ ለመሳለቅ አይሞክሩም። ግን በመላው ለንደን ቶተናምን የሚያገኝ የትኞቹም ክለብ ደጋፊዎች እነ ዌስትሃም እነ ቸልሲን ብትመለከቱ እናንተ አይሁዳውያን ናችሁ፣ መጤ ናችሁ ይሏቸዋል። በእርግጥ አርሰናሎችም መጤዎች እያሉ እንደሚጠሯቸው ይታወቃል። በዚህና በሌሎች የተለያዩ ምክንያቶች በተለይ ከማኖር ግራውንድ ወጥተው ወደ ሃይበሪ በሄዱበት ምክንያት የአርሰናል ደጋፊዎችና የቶተናም ደጋፊዎች ከፍተኛ የሚባል ጥላቻ ውስጥ ገብቷል። በውጤት ረገድ ከተመለከትነው አርሰናል የተሻለው ክለብ እንደሆነ ማንሳት ይቻላል። በሰሜን ለንደን ደርቢ ጨዋታ ላይም የተሻለው ክለብ አርሰናል እንደሆነ ይታወቃል። የነገው የ10 ሰዓት ጨዋታ ምን ሊያሳየን ይችላል የሚጠበቅ ነው የሚሆነው። በነገራችን ላይ ከማኖር ግራውንድ ጋር በተያያዘ የአርሰናል የቀድሞ ሜዳ ማለት ነው በአንድ መጽሐፍ ላይ ተካቷል አይደለ? Animal Farm በሚለው የጆርጅ ኦርዌል መጽሐፍ ላይ ተካቷል። በከፍተኛ ሁኔታ ከተሸጡ መጽሐፍቶች መካከል አንደኛው እሱ ነው። አሁን ላይ በእኛም ሀገር በአማርኛ ተተርጉሞ የእንስሳት ሸንጎ በሚል መጽሐፉ ተተርጉሞ ገበያ ላይ እንደዋለ ይታወቃል። ይሄ በስነ ጽሁፍ ዘይቤ ላይ ከሚጠቀሱ የጽሁፍ ባህሪያቶች መካከል በእንስሳት ተደርጎ ይሰራል አይደለ? Character ኦቹ እንስሳቶች ናቸው። የሚወራው ግን ፖለቲካ ነው። እንስሳቶች መብት ይገባናል፣ ነፃ መሆን አለብን። በወቅቱ የእንግሊዝ ላይ የነበረውን አስተዳደራዊ መዋቅርን ለመተቸት ተብሎ የተጻፈ መጽሐፍ እንደሆነ ይታወቃል። ግን በእንስሳቶች character ኦች ይሳሉ የነበሩት በወቅቱ ለምንድን ነው ከተባለ ራሳቸውን ከቅጣት ለማዳን የሚጠቀሙበት ቴክኒክ እንደሆነ ይታወቃል። እና እዛ ይሄ ማኖር ግራውንድ አርሰናል በፊት ይለማመድበት የነበረው ቦታ እንደሆነ ይታወቃል። ከዛ ወደ ሃይበሪ መሄዱና ለዋይት ሃርት ሌን ቅርብ በመሆኑ ምክንያት ነው ግጭቱ የተነሳው። አሁን አርሰናልም ሃይበሪ ላይ አይደለም ያለው፣ ኤምሬትስ ላይ ነው የሚገኘው። እነሱም ዋይት ሃርት ሌንን ለቀው ወጥተው በቶተንሃም ሆትስፐር ስቴዲየም ነው ጨዋታቸውን እያደረጉ የሚገኙት። በእርግጥ አርሰናል ከ commercial ጋር በተያያዘ፣ ይሄ ከሚያስገባው ገቢ ጋር በተያያዘ የስም መብቱን ለፍላይ ኤምሬትስ ብለው ቀየሩት እንጂ የአርሰናል ሜዳ ዋነኛው ስሙ አሽበርተን ግሮቭ እንደሆነ ይታወቃል። በአጭሩ ግን የዚህ የሰሜን ለንደን ደርቢ በዚህ ሳምንት በጉጉት ነው የሚጠበቀው። ሁለቱም ጥሩ ጊዜ ላይ ነው የሚገኙት። አርሰናል በሳምንቱ መጨረሻ በሻምፒየንስ ሊግ ጨዋታ አድርጎ ነው የሚመጣው። ቶተናሞች ምንም ጨዋታ እያደረጉ አይደለም በአውሮፓ ውድድሮች። ስለዚህ ጥሩ ረፍት አግኝተው ነው የሚመጡት። ሰን ሂዩንግሚን ግን እኛን መግጠም የሚፈልጉበት ጊዜ ላይ አይደሉም በማለት አስተያየቱን ሰጥቷል። ማን አሸናፊ ሊሆን ይችላል? ከጨዋታው የምንመለከት ነው የሚሆነው።